ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። SQL ላይ ተከታታይ ስልጠና ጀምረን ክፍል 4 ላይ ደርሰናል ማለት ነው። ዛሬ ደግሞ ክፍል 5ን ይዤላችሁ መጥቻለሁ። ምናልባት ግን ያለፉትን ክፍሎች ያላያችሁ በቀጥታ playlist የሚል አለ። እሱን ትነኩና እዚህ ጋር የምትመለከቱት SQL tutorial ይላል። አራቱንም ክፍሎች እዚህ ውስጥ መመልከት ወይም ማግኘት ትችላላችሁ ማለት ነው። በዛሬ ቪዲዮ ደግሞ አምስተኛውን ክፍል ይዤላችሁ መጥቻለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። እንደተለመደው SQL ኣችን በመክፈት ነው የምንጀምረው። ለመክፈት እዚች start menu ጋር መተን search ማድረግ ነው። MySQL ብዬ መጻፍ ስጀምር ገና ይመጣልኛል። ይሄኛው ነው MySQL Workbench የሚለው፣ በቀጥታ እንከፍተዋለን። ቀጥታ ወደዚህ ነው የሚያመጣችሁ። ከዛ እዚች ጋር መታችሁ click አድርጋችሁ መክፈት ነው። Password እየጠየቀኝ ነው። በክፍል 1 ያስገባነው password ነበረ። እሱን ነው እዚህ ጋር የማስገባው። ከዛ okay እለዋለሁ። ከዛ በቀጥታ ወደ ቆምንበት ያመጣናል። እዚህ ነበር የቆምነው። ይህን execute ብዬ ባሳያችሁ እንደምትመለከቱት እነዚህን data ዎች አስገብተን ወይም ደግሞ row ላይ መዝግበን ነበር የቆምነው ማለት ነው። በዛሬ ቪዲዮ ደግሞ የምናየው ምንድነው፣ ለምሳሌ በጣም ብዙ data ያስገባችሁት ይኖራል። ከዛ ውስጥ እናንተ የምትፈልጓትን ብቻ መርጣችሁ ማየት ትችላላችሁ። እንደዚሁም ደግሞ update ማድረግም የሚኖርባችሁ ነገር ሊኖር ይችላል ማለት ነው። መቀየር የምትፈልጓቸው ነገሮችን እነሱን እንዴት እንደምንቀይር እናያለን። የማትፈልጉትን ነገር delete ማድረግ እንዴት እንደሚቻል ሌሎችንም በዝርዝር እናያለን ማለት ነው። እንደዚህ እንደየሁኔታው ማጠጋጋት ስለምችሉ ይህንን ማስተካከል ትችላላችሁ። አሁን እዚህ ላይ ነው የምንሰራው። ለምሳሌ እዚህ ጋር ID ያቸው አለ፣ ስማቸው አለ፣ last name እያለ የሚቀጥል ነገር አለ። ነገር ግን እኛ አውጥተን መመልከት የፈለግነው አሁን የመጀመሪያ ስማቸውን ብቻ ሊሆን ይችላል። ስለዚህ ምንድን ነው የምናደርገው? ስማቸውን ወይም የፈለግነውን ብቻ ለማየት፣ ስለዚህ መፈልጋትን ብቻ ለማየት አሁን select ብዬ መጀመሪያ ጽፋለሁ። ሁሉንም ከፈለጋችሁ ኮከብ ነው የምታደርጉት። እኛ ግን የፈለግነው አሁን first name ወይም የመጀመሪያውን ማየት ብቻ ስለሆነ first name ብለን እንጽፋለን። First ከዛ underscore እንደዚህ name ማለት ነው። የሚያሳየን ደግሞ create ካደረግነው table ነው። የ table ኣችን ስም ደግሞ workers ነው። ስለዚህ from ልበለው፣ from workers ማለት ነው። አሁን ትዕዛዛችን ስለጨረስን semicolon እናደርጋለን እንደዚህ። ከዛ እዚች ጋር ነች እንደምታዩት እንትን ያለችው፣ እዚች ጋር መተን ከዛ execute ማድረግ ነው። ሌሎቹን ትቷቸዋል። እንደምታዩት first name ብቻ ነው እየታየኝ ያለው፣ አበበ፣ ሰላም፣ ጫልቱ እያለ ማለት ነው። ከላይ ያለውን ግን ስላላጠፋሁት አሁን select all from workers የሚለውን ደግሞ ይሄኛውን መርጬ run ባደርገው ሁሉንም ያመጣልኛል። እችኛዋን ብቻ ደግሞ ከፈለግኩኝ እችኛዋን መርጣታለሁ ወይም ከፊት ለፊቷ click አድርጌ እንደዚህ ባደርገው የምፈልገውን ብቻ ማየት እችላለሁ። በተመሳሳይ ደግሞ የአባታቸውን ስም ብቻ ማየት ከፈለግኩም select first name ነበር የሚለው፣ ነገር ግን last name ኣቸውን እንየው። ስለዚህ first የምትለዋን ብቻ ልቀይራት፣ ሌላውን ሳልነካ እንደዚህ last name የሚለው ራሱ ገብቷል። ከዛ ፊት ለፊት ላይ click ላርግና እዚች ጋር መጥቼ execute ልበለው። እንደምታዩት last name ኣቸው መጥቷል። ከበደ፣ አለሙ እያለ እዚህ ጋር ይቀጥላል ማለት ነው። ስለዚህ የምትፈልጉትን ነገር እንደዚህ እያደረጋችሁ ማውጣት ትችላላችሁ። ሌላው ደግሞ ምንድን ነው? ለምሳሌ ይሄን አሁን ስለማልፈልገው ላጥፋው። ይሄኛውን ግን execute ላድርገው። እዚህ ጋር ልምጣና ሁሉም እየታዩኝ ነው። ከዛ እናንተ አሁንም ረጅም ወይም ሰፊ data ካላችሁ በ ID የምትፈልጉት ነገር ሊኖር ይችላል። ለምሳሌ አንድ ሰው መጥቶ ID 50 ነው ቢላችሁ እሱን ID ተጠቅማችሁ ሙሉ መረጃውን ማውጣት ትችላላችሁ ማለት ነው። ይህንንም ሙሉ ልናጠፋው እንችላለን። እንደ አዲስ እንጻፍ። Select all ልበለው፣ የኮከብ ምልክት አስገባሁበት ማለት ነው። ከዛ በኋላ from workers። አሁን ግን ስላልጨረስኩኝ እዚህ ጋር semicolon አላደርግም፣ enter እላለሁ። ወይም ወደዚህ ቀጥታ መጻፍ ትችላላችሁ እንዳይረዝም ነው እንጂ። ከዛ ከስር እንደዚህ where ብላችሁ ትጽፋላችሁ። Where ID is equal to፣ ለምሳሌ ID ው 10 የሆነውን የፈለኩት እኔ፣ ስለዚህ ID ውን 10 ብዬ ጻፍኩት። መጨረሴን ግን የማረጋግጥለት semicolon ሳደርግ ነው። ከዛ በኋላ ይህንን run አድርገዋለሁ ማለት ነው። ወይም እዚች ጋር መጥቼ execute አድርገዋለሁ። እንደምታዩት አውጥቶልኛል። 10 ቁጥራዊ ወይም ደግሞ ID ው 10 የሆነው አበበ ከበደ ነው። Salary ው እዚህ ጋር እንደምታዩት አለ። እዚህ ጋር ደግሞ ቀኑ አለ ማለት ነው የተቀጠረበት። በተመሳሳይ ይሄን አንዴ ካዘጋጃችሁ በኋላ አንድ ሰው ደግሞ መጥቶ የኔ ID 15 ነው ቢላችሁ 15ን ታስገባላችሁ እዚህ ጋር። ከዛ ውጭ ላይ እዚች ጋር እናርግና execute እናርገው። አሁን ተመልከቱት፣ 10 ላይ አበበ ነው ያለው። Execute ባደርገው ይቀየራል። 15 ሰላም ነች። ከዛ እዚህ ጋር ሙሉ መረጃዋ መጣ ማለት ነው።
አንድ ሰው ደግሞ 20 ከሆነ በተመሳሳይ አሁንም ይሄን እናጠፋና 20 እናደርገዋለን። ከዛ እዚች ጋር መተን execute ስናደርገው 20ን ያመጣልናል ማለት ነው። ይሄኛው በ ID ያቸው ከፈለጋችሁ ነው። እንደ አማራጭ ደግሞ በ ID ካልፈለጋችሁ በስማቸውም ማውጣት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር where ከሚለው ቀጥዬ first ከዛ name ነው። First name ወይም የመጀመሪያ ስሙ አበበ የሚባለውን አውጣልኝ ልለው ነው። ስለዚህ እኩል ይሆናል ልበል፣ አበበ ብዬ ልጽፍ ነው። ማንኛውም text ሲጻፍ ደግሞ double quotation ማስገባት ይኖርብናል ማለት ነው። Double quotation እዚህ ጋር አስገባሁኝ። ከዛ ስሙ አበበ ነው። Double quotation እዘጋለሁ ማለት ነው። አሁን ጨርሻለሁ። መጨረሴን ደግሞ የማረጋግጥለት አሁንም እዚች ጋር semicolon በማድረግ ነው። ከዛውን ተመልከቱት፣ ከስር 20 ነው ያለችው ወይም ID ዋ 20 የሆነው ጫልቱ ነች። እዚህ ጋር ግን አበበን ነው እኛ የፈለግነው። ስለዚህ ምን እናደርጋለን ማለት ነው? እዚች ጋር መተን execute እንላለን። እንደምታዩት አበበን አምጥቶልናል። First name ኡ አበበ ስለሆነ ማለት ነው። ሌላ first name ኡን ደግሞ የምናውቀው ካለ እንደዚሁ እያስገባን በተጠየቅነው መሰረት ማውጣት እንችላለን ማለት ነው። በቀናቸውም ማውጣት ትችላላችሁ። ለምሳሌ እዚህ አበበ በሚለው ቦታ ጋር በ2017 03 21 የተቀጠሩ ወይም ከዛ ቀን በላይ የተቀጠሩ እያላችሁ ማውጣት ትችላላችሁ ማለት ነው። ስለዚህ በዚህ መልክ የምትፈልጉትን ብቻ እየመረጣችሁ ማየት ይቻላል። በተመሳሳይ ደግሞ ይሄን ላጥፋውና የታችኛውን ብቻ where ብዬ ጻፍኩኝ። ከዛ በኋላ salary ልል ነው። Salary greater than or is equal to አልኩት። ለምሳሌ ከ50 በላይ የሆኑትን፣ ደሞዛቸው ከ50 በላይ የሆኑትን አሳየኝ ልለው ነው። አሁን ቁጥር ነው ያስገባሁት እዚህ ጋር እንደምታዩት። ነገር ግን ማንኛውም ቁጥር ካስገባችሁ በኋላ double quotation አያስፈልጋችሁም። ስለዚህ በ semicolon ይህን መጨረስ እንችላለን። ከዛ እዚህ ጋር መተን execute እንበለው። እንደምታዩቸው ደሞዛቸውን ከ50 በላይ የሆኑት ሁሉም ናቸው። በአጋጣሚ ሁሉም መጥተዋል። ለምሳሌ ደግሞ ከ70 በላይ ልበለው። እዚች ጋር ልምጣና ቁጥሯን ብቻ ልቀይራት፣ እችን 70 ላርጋት። እንደምታዩት ደሞዛቸው ከ70 በላይ የሆኑትን ካስገባችሁት ውስጥ መምረጥ ይቻላል። እዚህ ጋር ልምጣና execute ልበለው። ከ70 በላይ ያላቸው እኩል ይሆናል ስላለው እንደምታዩት 70 እና ከ70 በላይ ያሉትን ነው የሚያወጣው። የጫልቱ የአሊ ከ70 በላይ ነው። እንቀይራት ደግሞ እቺን አሁንም እዚህ ጋር click ላድርግና ለምሳሌ ደግሞ ከ60 ዶላር በላይ ያላቸውን ያውጣልኝ። Execute። ሰው እየጨመረ ሄደ። እንደምታዩት 60፣ 65 እንዳለ ይገባል ማለት ነው። እኩል ይሆናል 60 ደግሞ ብለው 60 የሆነውን ብቻ ነው የሚያወጣው። ለምሳሌ እቺን እኩል ይሆናል back ልበላትና ወይም ላጥፋት እንደዚህ። ስለዚህ መጀመሪያ select from all አልነው። ከሁሉ ውስጥም ደሞዛቸው ግን 60 ዶላር የሆነውን ብቻ ነው የፈለግነው ማለት ነው። ስለዚህ አሁን execute ልበለው። 60 ያላት እንደምታዩት ሰላም ብቻ ነች። ስለዚህ እሷን ብቻ አምጥቶልናል። በዚህ መልክም ማምጣት ይቻላል ማለት ነው። ሌላው ደግሞ ይሄን ያልሆነውን አውጣልኝ ማለት ትችላላችሁ። ለምሳሌ ID ው 10 ያልሆነውን፣ ደሞዙ 50 ያልሆነውን እያላችሁ ወይም ስሙ ከበደ ያልሆነውን እያላችሁ ማለት ነው። ስለዚህ እሱን ለመጠቀምም ከላይ መጀመሪያ select all from workers የሚለውን እንጠቀማለን። እዚህ ጋር ስሙ የእናንተ የተለያየ ሊሆን ይችላል ብያችኋለሁ። ስላልጨረስን ግን እዚህ ጋር ምንም አይነት semicolon ሳናደርግ እዚች ጋር እንደ አዲስ መቀጠል እንችላለን ማለት ነው። ስለዚህ where ልበል፣ ከዛ በኋላ ID ልበለው፣ space ሰጥና ያልሆነውን ለማለት የምንጠቀማት ምልክት እችኛዋን ምልክት ነው፣ ወይም የቃል አጋኖ ምልክትን ማለት ነው። ከዛ በኋላ እኩል ይሆናል እንላለን። በመቀጠል ለምሳሌ ID ው 10 ያልሆነውን አውጣልኝ እንዲልልኝ የፈለግኩት አሁን ጨርሻለሁ። Semicolon ኤን አስገባለሁ። አሁን ተመልከቱት፣ 10 ያለው እዚህ ጋር አበበ ብቻ ነው። ስለዚህ 10 ያልሆነውን ካልኩ ከአበበ ውጪ ሌሎቹ መምጣት አለባቸው ማለት ነው። ስለዚህ እዚች ጋር click አድርግና execute ልበለው። እንደምታዩት ሁሉም መጥተዋል። ያልመጣው አበበ ብቻ ነው፣ ምክንያቱም ያልሆነውን ስላለ ነው። ለምሳሌ የሰላም ID አሁን 15 ነው። 15 ያልሆኑትን እንዳለ አምጣ ብንለው ደግሞ 15ን ይዘላታል ማለት ነው። አሁን 15 አደረኩት። ከዛ execute ብሎ አሁን ሰላም አትኖርም። እንደምታዩት አበበ ተመልሶ መጥቷል። ሰላም ግን የለችም ማለት ነው። ስለዚህ እቺን ምልክት ያልሆነውን ብላችሁ ለማምጣት መጠቀም ትችላላችሁ። ለምሳሌ ይህም በ salary ቀይረው፣ ይሄ ባለበት ይሁንና እዚች ጋር salary ብዬ ልጻፍ። ሙሉን መጻፍ ትችላላችሁ። እንዲህ suggest ሲያደርጋችሁ እዚች ላይ click አድርጋችሁ እቺን ማስገባት ይቻላል። Salary እኩል ያልሆነው ከስንት ጋር? ለምሳሌ እዚህ ጋር 50፣ 70፣ 65 እያለ ይቀጥላል። አሁን የአሊ እንደምታዩት 70 ነው። ለምሳሌ የጫልቱም 70 ነው። ስለዚህ ደሞዛቸው 70 ዶላር ያልሆኑትን አሳየኝ ልለው ነው። ስለዚህ ሁለቱን አሁን አስቀርቶ ነው ማሳየት ያለበት ማለት ነው ባለ 70ዎቹ። ስለዚህ execute ልበለው። እንደምታዩት ጫልቱም የለችም አሊም የለም፣ 70 ስለሆኑ ማለት ነው።
አበበ ደግሞ እዚህ ጋር 50 ነው salary ው። ለምሳሌ 50ን ሳታሳየኝ ሌሎቹን አሳየኝ ማለት ከፈለኩ ደግሞ 50ን አስገባለሁ። ስለዚህ ከ50 ውጭ ያሉት በአጠቃላይ ይታያሉ ማለት ነው። እነዚያውን sample ኦች ናቸው። እናንተም እንደዚህችን እየተጠቀማችሁ ያልሆነውን የሆነውን እያላችሁ የፈለጋችሁትን መመልከት ትችላላችሁ ማለት ነው። ሌላው ደግሞ ያስገባችሁት table ላይ ያሉ data ዎችን update ማድረግ እንደዚሁም delete ማድረግ ነው። ለምሳሌ የአበበ ደሞዝ አሁን እዚህ ጋር 50 ዶላር ነበረ። ከፍ ላደርግለት ከፈለኩኝ update ነው የምጠቀመው። የማወጣው ሰው ካለ፣ delete የማደርገው ካለ ደግሞ delete ን እንጠቀማለን። አሁን ሁለቱን ነው የምናየው። መጀመሪያ update እንዴት እንደምናደርግ ላሳያችሁ። ከላይ update ብላችሁ ትጽፋላችሁ። Update፣ ከዛ በኋላ የ table ኣችሁን ስም መጻፍ ነው። የኛ table ኣችን ስም አሁን workers ነው። ስለዚህ update workers ስለዋለው ከዛ መቀጠልም ይቻላል። Enter ብላችሁም ከስር መስራት እንችላለን። ከዛ በኋላ ደሞዙን ነው set የምናደርገው። ስለዚህ set ብዬ ልጻፍ። Set ብዬ ጻፍኩኝ። Set የማደርገው ደግሞ salary ውን ነው። ስለዚህ salary ብዬ ጽፋለሁ። Set salary is equal to ከዛ ለምሳሌ 75 ላደርግለት ከፈለኩኝ እንደዚህ 75 ብዬ ጽፋለሁ። አሁንም አልጨረስኩም። አሁን ለምሳሌ እዚሁ ብንጨርሰውና ይሄንን እንደዚህ semicolon አድርገን run ብናደርገው የሁሉንም ደሞዛቸውን 75 ዶላር ያደርገዋል። የሁሉንም ማለት ነው። ለምሳሌ ላሳያችሁ ላድርገውና 50፣ 60 እንደዚህ እያለ ነበር የሚቀጥለው። ከዛ እዚህ ጋር ልምጣና execute ላድርገው። እንደምታዩት ግን አሁን set ለማድረግ ስሞክር error ብሎኛል እዚህ ጋር፣ ምክንያቱም safe mode ላይ ነው ብሎኛል ማለት ነው። ስለዚህ ከ safe mode ማውጣት አለብን። በተለያዩ command ኦች ማውጣት ይቻላል። እንዴት እንደምታወጡ ላሳያችሁ። ስለዚህ safe mode ኡ እንዲያጠፋልን ምንድን ነው የምታደርጉት? እዚች ጋር ከዛ እንደዚህ set SQL_save_update ከዛ is equal to 0 ካረጋችሁት በኋላ ይህን ትመርጣላችሁ። ከዛ እዚህ ጋር መተን run እናድርገው። እንደምታዩት ተቀብሎናል። ካሁን በኋላ edit ማድረግ እንችላለን ማለት ነው። ስለዚህ ቅድም አሁን 75 ለሁሉም አስገብተን ነበረ። እንሞክረው በድጋሜ፣ click ላድርግበት። እንደምታዩት ተቀብሎኛል። ቅድም አይቻልም ብሎ ነበር። አሁን ግን ማድረግ ችለናል ማለት ነው። ስለዚህ የሁሉንም ደሞዝ አሁን 75 ዶላር ማድረጉን check እናድርገው። Select all እንበለው፣ from workers ስለሆነ workers፣ ከዛ እንደዚህ በ semicolon መጨረስ። ከዛ እዚች ጋር መተን click ማድረግ፣ እችኛዋንም መጠቀም ይቻላል። እችኛዋ አሁን ከቆማችሁበት ጀምሮ ያለውን ነው የሚሰራላችሁ። ለምሳሌ እዚህ ጋር ባደርገው run ያደርግልኛል ሙሉ ማለት ነው። እንደምታዩት አሁን የሁሉም ደሞዝ 75 75 75 ሆኗል ማለት ነው። አሁን ደግሞ የእያንዳንዱን መቀየር ከፈለጋችሁ ይቻላል። ስለዚህ ይህን ሙሉን እናጥፋውና እንደ አዲስ መስራት እንችላለን። Update ልበለው። አሁንም update፣ table ኣችን workers ነው ስሙ። Enter፣ ስላልጨረስን አሁን እንደምታዩት እዚህ ጋር ቀይ እያደረገብኝ ነው። ምክንያቱም እዚህ ጋር ከጨረስክ semicolon ማድረግ ነበረብህ እያለኝ ነው። ስላልጨረስኩ ነው። ወደዚህ ወርዳለሁ። Set እለዋለሁ። Salary እኩል ይሆናል ለምሳሌ 65። አሁን ደግሞ 65 ማድረግ የፈለኩት ለምሳሌ የአበበን ከሆነ enter ልበልና ቀጥላለሁ። የማንን ነው ሲለኝ እዚህ ጋር where ብዬ ጽፋለሁ ማለት ነው። Where አሁን ከፈለኩ በ first ስሙ፣ በ last name ኡ እንደዚሁም ደግሞ በ ID ው ማድረግ ይቻላል ማለት ነው። Where ልበለውና በ ID ልስጠው። ለምሳሌ ID ው እኩል ይሆናል 10 ለሆነው ሰውዬ ደሞዙን 65 አድርግለት እያልኩት ነው። አሁን ስለጨረስኩኝ semicolon አደርጋለሁ። ከዛ ይህንን run ላድርገው። እዚች ጋር ልምጣና እንደምታዩት ጨርሷል፣ ተቀብሎኛል። ወደታች ዝቅ እያደረግን መመልከት እንችላለን። 65ም ገብታለች። Check እናድርገው አሁን የሁሉንም እኒና select all ማለት ኮከብ ነው ብለናል። From የ table ኣችን ስም workers ነው። ትእዛዛችን ስላለቀ semicolon፣ እቺ ብቻ ነች፣ እቺ ማለት ነው። ከዛ እዚህ ጋር run እናድርገው። እንደምታዩት መጣ። የአበበን አሁን እዚህ ጋር 65 አስቀምጠልንለታል ማለት ነው። እንደምትመለከቱት ስምም በዚሁ መልክ መቀየር ትችላላችሁ። ለምሳሌ ከበደ ከሆነ መልሳችሁ ይሄኛውን ለምሳሌ አበበ፣ ሌላ ስሞችን ማስገባት ትችላላችሁ። ለምሳሌ እዚህ ጋር የሀጎስን ልቀይረውና ላሳያችሁ። Update ላድርገው እንደ አዲስ ሀጎስን። አጠፋሁት ሁሉንም። Update ልናደርግ ነው። Update፣ ከዛ የ table ኣችን ስም workers ነው። Enter፣ እንቀጥላለን። Set፣ አሁን ደግሞ last name ነው፣ የአባት ስም ነው ለመቀየር የፈለግኩት። Last_name እኩል ይሆናል። አሁን ማን እንዲሆን የፈለግኩት? ዳዊት፣ የአባቱ ስም ማለት ነው። አሁን ግን እንደዚሁ ብተውና ይሄን run ባረገው እንደዚህ ዘግቼ የሁሉንም ዳዊት ያደርግብኛል።
የፈለግኩት ግን እኔ የሀጎስን ብቻ ነው የዚህም ማለት ነው። ስለዚህ ከፈለግኩ አሁን በ ID ው ማድረግ እችላለሁ። የማን ነው ሲለኝ where ID እኩል ይሆናል የሀጎስ ID 25 ነው። ስለዚህ የሆነ ሰው መጥቶ አሁን ID ውን ነግሯችሁ የሆነ ነገር ቀይሩ ካለ በዚህ መንገድ በጣም በቀላሉ መቀየር ይቻላል። Semicolon ላድርግ፣ ጨረስኩ ማለት ነው። ከዛ አሁን እዚህ ጋር ልምጣና update ላድርገው። አሁን ተመልከቱት፣ ሀጎስ የአባቱ ስም ሽኩር ነበረ፣ አደረግኩት ይሄንን። እንደምታዩት ግን አልተቀበለኝም። ምክንያቱም ስም ስናስገባ እዚህ ጋር አሁን ዳዊት text ስለሆነ
Double quotation ማድረግ ነበረብን። ስለዚህ ከፊትም ከኋላም double quotation እናደርጋለን።
አሁን run አድርገን እንሞክረው። እንደምታዩት አሁን ተቀብሎኛል ወይም ቀይሮልኛል ማለት ነው። Check እናድርገው። Select all ከዛ from workers፣ ትእዛዙ ስላለቀ semicolon፣ execute እናድርገው። እንመልከተው። አሁን ሀጎስ እንደምታዩት ስሙ ዳዊት ሆኗል ማለት ነው። ስለዚህ በዚህ መልክ የፈለጋችሁትን መቀየር ይቻላል። ቀን መቀየር ትችላላችሁ። ብዙ ነገር ማድረግ ትችላላችሁ ማለት ነው። ሌላው ደግሞ delete ለማድረግ ነው። Delete ለማድረግ ምን ማድረግ ይቻላል? እዚህ ጋር እንምጣና delete from workers ብዬ ልጻፍ። አሁን ባለበት ይህንን እንደዚህ semicolon አድርገን run ብናደርገው ሙሉን ይደልትብናል፣ እዚህ ጋር የገቡትን list ኦች እንዳለ ማለት ነው። እኛ ግን የፈለግነው አንድ ሰው delete ለማድረግ ነው። ስለዚህ enter እንበልና ይሄኛው ግን የላኛውንም እናጥፋት እንትኗን semicolon ኗን ስላልጨረስን። ለምሳሌ አሊን ባጠፋው የአሊ ID 30 ነው። ስለዚህ ID ው 30 የሆነውን ሰውዬ አጥፋው ልለው ፈልጌያለሁ ማለት ነው። ስለዚህ where እላለሁ እዚህ ጋር ID is equal to 30 ማለት ነው። ትእዛዜ ስላለቀ አሁን semicolon። አሁን ተመልከቱት፣ አሊ እዚህ ጋር ነበር፣ መጥፋት አለበት። እንትን ሳረገው execute ሳረገው ጠፍቶልኛል ወይም delete አድርጓል። እዚህ ጋር እንደምታዩት እየነገረኝ ነው። Check እናድርገው። አሁን እንምጣና select all from workers ስላለቀ semicolon ከዛችን execute እናርጋት። እንደምታዩት መጥተዋል። ባለ 30ው ID ወይም ደግሞ አሊ ግን የለም፣ ጠፍቷል ማለት ነው። ስለዚህ በዚህ መልክ የምትፈልጉትን ማጥፋት ትችላላችሁ። በስማቸው ማጥፋት ይቻላል። Where first name ሀጎስ ጫልቱ እያላችሁ ማስገባት ትችላላችሁ ማለት ነው። ስለዚህ ለክፍል 5 ያስኩላችሁ ይህን ይመስል ነበረ። ቪዲዮ ከተመቻችሁና ክፍል 6 እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።